ስሜ ገነት ዋቅቶላ ይባላል። አሁን የመስጠት በጎ አድራጎት ድርጅት መስራች እና በአሁኑ ሰዓት በጎ ፍቃድ ሰራተኛ ነኝ፣ ስራ አስኪያጅ ነኝ። መስጠት በጎ አድራጎት ድርጅት እንግዲህ አሁን እየሰራ ያለው አቅመ ደካማ የሆኑ እናቶችን በኢኮኖሚው ራሳቸውን ማስቻል ላይ ነው የሚሰራው። ይህም ማለት ምንድን ነው? እነዛ እናቶች ቤት ውስጥ ሆነው መስራት እየቻሉ ግን የሚያግዛቸው ያጡ እናቶች ናቸው እና እነዛን እናቶች መጥተው እውቀታቸውን ያላቸውን ልምዳቸውን ተጠቅመው በተቻለ አቅም ስልጠናም እየሰጠናቸው ባላቸው ሙያ እዚህ ላይ እንዲሰሩ፣ ስራ እንዲኖራቸው፣ የራሳቸውን ስራ እንዲሰሩ የሚያደርግ ድርጅት ነው።
እዚህ የሚኖር ባል ነበረኝ። ከዛ በቤተሰብ ተድሬ መጣሁ። እዚህ በቃ ያው ልጆች ከወለድኩ በላይ እሱ ንብረቴን አዛወረ። ፍርድ ቤትም ከስሼ ነበር፣ ላገኝ አልቻልኩም። 17 ዓመት በትዳር ኖሬያለሁ። ልጆች ሶስት ልጆች አፍርቻለሁ። ከዛ በቃ ፍርድ ቤትም ብከስ ስሙ በሌላ ነው። ምንም ለዕለት በጣም ተበሳጭቼ ነበረ። ህይወቴን ላሳልፍ ብዬ ነበር ሳስበው ልጆች ውስጥ ብዬ በእግዚአብሔር ዘንድም በቃ ብዙ ነገር ብዬ ተውኩት። በጣም ተበሳቁዬ ነበር የመጣሁት። ፀጉሬን ራሱ እንደ አስሬ ራሱ 2 ወር 3 ወር ራሱ አበጥሬ አላውቅም ነበር። እሷ ፀጉርሽን ተሰርተሽ ብላ ብር ሰጥታኝ ፀጉሬን አበጥሬ ቅባት ገዝታልኝ አበጥሬ እንዳተሰርቼ መጣሁ ገነት። ከዛ በጣም አስም የሚያፍነኝ ነበረ። መግዛት ብር የለኝም ብዬ ስነግራት መድኃኒቱንም ገዛችልኝ። ያው እየወሰድኩ ነው፣ መድኃኒቱንም እየወሰድኩ ነው፣ ፀጉሬንም ያው እየታጠብኩ ነው። በቃ ምንም ደስተኛ ሆኜ ነው የምኖረው።
ባለቤቴ በመኪና አደጋ ምክንያት አርፎብኝ ጥበቃ ነበር የሚሰራው። ያ ባለቤቴ ቢሞትም 30,000 ብር ለሳጥን ከፍላ ያንን ሬሳውን ልካ ጎጃም፣ ለልጁ ደግሞ በኪሱ ለብስኩት መግዣ ብላ 1,000 ብር ሰጥታ ብዙ ነገር እንጃ የእሷን ውለታ መድኃኒዓለም ይክፈላት። እንዲያው ተስፋ ቅይም ታይወጣ ብቻ እንጂ ብዙ ነው። ተወርቶ የማያልቅም ከንቱ ታሪክ ማብዛት የውሸታም የሚመስል በዋራውም የሚያምነኝ የለ፣ አንድ መድኃኒዓለም ብቻ ነው የሚያምነኝ።
እዚህማ የመጣሁት መጀመሪያ ጊዜ የልጆች አባት በመከላከያ ሞቶ 6 ዓመት ቆየሁ። ከዛው በኋላ 6 ዓመት በኋላ ብቻ እዚህ መጣሁ። አዲስ አበባ መጣሁ። እዚህ ወለድኩ፣ ሁለት ወለድኩ። ከመጣን በኋላ ጡረታ ወጥቶ ከመጣን በኋላ ሞተ። ሞቶ ይህን አግብቼ እዚህ መጣሁ። እዚህ መጣን ይህንን እየሰራው ምናምን እሱ ዘበኛ ነው እዚህ ሲቪል ሰርቪስ ከሁለት ቦታ ነው የሚሰራው። እና አሁን በቃ ኑሮ ውድነቱ ጣራ ሲሆን በቃ ቤትም እንጋጫለን። ብዙ ችግር እየተፈጠረ መጣ። የእኔም ልጅ አለች የዛኛው ከሟቹ የወለድኳት፣ እሷም ትምህርቷን አቋርጣ ወደ ሌላ ስራ ገባች። እኔም በቃ ልጆችን እንትን ብዬ ወደዚህ መጣሁ። እዚህ አለ ምዝገባ ምናምን ስትለኝ እሷ ጋራ እሷ ጎረቤት ናት። እስቲ ለእኔም ጠይቂልኝ እኔስ እያየሽኝ እንደዚህ እየሆነ ምናምን ለቤት በቃ የተመቻቸ ነገር የለም ነበረ። እሷ ታውቅ ነበር እና እሷን ስላት ችግር የለውም ብላ እዚህ መጣ ትናገርልኝ ይዘሻት ነይን ችግር የለውም ብላኛለች። ነይ ብላ መጣ። ስመጣ ግን እንዳሰብኩት አይደለም። እግዚአብሔር የተመሰገነ ይሁን። ያለውን ችግር ስነግራት ችግር የለውም በቃ ትሰሪያለሽ አለች። እሰራለሁ። በምን አይነት ነው የምትሰሪ አለች። በቃ ያገኘሁትን እሰራለሁ ከዚህ ስሪ የምትይኝ ሁላ አልኳት። እሺ አለች። በጥሩ አቀባበል ተቀበለች። የዛለት ደስታዬ ደስታ አልነበረም።
እንግዲህ እናቶችን የምናግዛቸው ምንድን ነው? በመጀመሪያ ደረጃ ጭንቅላታቸው ላይ አይምሯቸው ላይ ያለው ነገር ወደዚህ ሲመጡ ሊያሳርፋቸው የሚችል መሆኑ ያምናሉ። አምነው ነው የሚመጡት። እነሱም ጎበዞች ናቸው፣ ለመስራት ፍላጎት ኖሯቸው ነው የሚመጡት እና እነዛን እናቶች በተቻለ አቅም በሰባት በስምንት ሙያ ነው አሁን ላይ በፊት በተለያዩ ሙያዎች 17 18 የሚሆኑ እናቶችን ከዛ በፊት ደግሞ በተሰሩ በጎ አድራጎት ስራዎች ላይ ወደ 40 የሚሆኑ እናቶች ስራ እንዲይዙ ተደርጓል በዚህ ድርጅት። እና እነዛ እናቶች በተለያየ ስራ ላይ ነው። አሁን ለምሳሌ ባለፈው አመት ላይ በያዝነው ፕሮጀክት ከየካ ክፍለ ከተማ ጋር በተፈራረምነው በዛ ፕሮጀክት ላይ ወደ 20 የሚሆኑ እናቶችን ስራ ለማስያዝ ችለናል። በሻማ ማምረት፣ በጥጥ ፈተላ፣ በስፌት እንዳየሽው፣ በእንጀራ ጋገራ፣ ቡና ጠጡ በማስጀመር፣ በተለያዩ ንግዶች ላይ በማሰማራት፣ በሱቅ ንግድ፣ በተለያዩ ስራዎች ላይ በእነዚህ በመሳሰሉ ስራዎች ላይ ስራ ልናስይዛቸው ችለናል። እነሱ እኛ አልን እንጂ ስራውን ያው የሚደግፈውና የሚያስይዘው ኢትዮጵያዊ ነው። ሁሉም ኢትዮጵያዊ ነው ተረባርቦ እዚህ ላይ የሚሰራው። እንደ ድርጅት ግን መስጠት እነዚህን ያህል ሰዎች ስራ ለማስያዝ ችለናል። አሁን ደግሞ ይሄኛው አዲስ የመጣችሁበት የዛሬ ሳምንት ነው እንትን announce የተደረገው የተከፈተው፣ አንድ ወራችን ነው አሁን ወደዚህኛው ማሰልጠኛ ከመጣን። እና መስጠት ሲጀመር ትንሽዬ ቢሮ ውስጥ ነበር የሚሰራው። ከዛ አድጎ ሌላ ቢሮ፣ ከዛ ደግሞ አሁን በቢሮ ደረጃ ከሚረዱ እናቶች በየቤታቸው ሆነው ስትረጃቸው አንዳንድ እናቶች ማሽኑን ዝም ብለው ነው ቁጭ የሚያደርጉት። እኛ እየሄድን ስንከታተል በብዛት ለመስራት እንትን አይደሉም እና ግን እዚህ መጥተው ከሆነ በደንብ የመስራት ፍላጎታቸውም እረፍታቸውንም ጊዜያቸውንም እዚህ ላይ የማሳለፍ እንትን ስላለ ለእኛም ለቁጥጥር ስለሚመች ቦርዱም ያው ያለው እኔም ደግሞ ዋናው ህልሜ የነበረው ይሄ ድርጅት ስለሆነ ትልቁ ነገር ትልቅ center ከፍተን አሁን በ center ደረጃ እዚህም የሚኖሩ ሰዎች አሉ። እዚህም ሰርተው ደግሞ ወደ ቤታቸው የሚሄዱ ሰዎች አሉ እና በዛ ደረጃ ይዘናል። አሁን ጥሩ ነው። ሲንጀር እናሰለጥናለን። አሁን የውበት ስራ እናሰለጥናለን። እንዳየሽው ሻማ ማምረትም እዚሁ አለ፣ ድርጅቱ ላይ ይሰለጥናሉ። ሽመና አለን፣ እዚሁ ሽመና ላይ ይሰለጥናሉ። ስፌት ይሰፋሉ፣ የተለያዩ ወደ ጥበቦችን ይሰራሉ። እና በጣም በተለያየ ሙያ አንድ እናት 8 ሙያ ቢያንስ ይዛ መውጣት አለባት ብለን ነው የምናምነው እኛ።
ሙያ ስፌት ለምጃለሁ፣ እንደገና ፈትልም ለምጃለሁ። ለወደፊትም ደግሞ ሻማም ሰለጥናለሁ ብዬ ልብስ ስፌትም ሰለጥናለሁ ብዬ በቃ ሀሳብ አለኝ። አላማዬ በቃ ሰልጥኜ ራሴን ለመቻል እንደው ብሩን ሳይሆን እሷ በቃ እንደኛው በቃ ዝቅ ብላ ነው እንደው የምትኖረው። በቃ እኛ የበላነውን ራሱ ስትበላ በልታ እንደገና ምንም አይቸግራችሁም ብላ በቃ እንደ እህት እንደ ወንድ እንደ በቃ እንደ እናት ናት እሷ ለእኔ ለሁላችንም እንግዲህ የራሴ እና ተስፋ አላት እሷ ለወደ አይዟችሁ ትለናለች፣ ምን ትለናለች። እኔ ምንም ነገር እንዲቸግረኝ አትፈልግም እሷ።
እኔ ስፌት እሰፋለሁ ሀገሬ ላይ ጥጥም እፈትላለሁ፣ ግን እጅ ስራና ሌላ ሙያ እማራለሁ ብዬ ተስፋ አደርጋለሁ እስከምማር ድረስ። ኧረ ብዙ እፈትላለሁ፣ ጎበዝ እኮ ነኝ። ጥርሴ ብቻ ነው ያልቆ እንጂ ባለሙያ ነኝ። ሙያ አሁን ለሙያ ተስፋ አልቆርጥም። ብዙ ሙያ እማራለሁ ብዬ እጅ ስራ አላውቅበትም። እንደገና መኪና ምናምን የሚሉትም ልቤ ዳገት ነው፣ ብዙ ነው የምመኝ ገና።
እንደተደገፍነው ድጋፍ የቻልነውን ያህል የመስሪያ እቃቸውን የእነሱ መስራት ይችላሉ የሚለውን ነው በፊት የምናደርግ የነበረው። ቡና ጠጡም ቢሆን ከነ ቤት ኪራዩ ከተለያዩ እቃዎች አሟልተን ነው ሁሉን ነገር ማንኪያ፣ ስኳር፣ ቡና ሳይቀር ነው አሟልተን የምንሰጠው። ያቺ እናት ራሷን ይዛ ነው የምትገባው እዛ ጋር። እና አሁን ግን ባለው እነዚህ ሁሉ የምታያቸው እናቶች ምንድን ነው የሚሆኑት? ለቀጣይ ዙር ለሚመጡት እናቶች አሰልጣኝ ሆነው እዚሁ ድርጅት ላይ እንዲቀሩ ነው የምንፈልገው። እነሱ ደግሞ ሌላ ገንዘብ አምርተው ይወጣሉ ማለት ነው። ምንድነው የሚከፈላቸውን ክፍያ ይዘው ሲወጡ የራሳቸው ነገር እንዲኖራቸው የሚያደርግ saving እናስተምራቸዋለን። Save እንዲያደርጉ ከባንኮች ጋር እንሰራለን። አዲስ ኢንተርናሽናል፣ አዋሽ ባንክ ከኛ ጋር ይሰራል እና እነሱ እየመጡ ስልጠና እንዲሰጧቸው ይደረጋል። አሁን በፊት የነበሩትን መጥተው ስልጠና ይሰጧቸዋል። በወር አንዴ በወር ሁለቴ መጥተው እንዴት ነው save እያደረጉ ነው የሚለው ድርጅቱም ይከታተላቸዋል። በዛ save እየተደረገ ከተቀመጠ ገንዘባቸው እነዚህ እናቶች ስራ ነው የሚመጡት። ስራ ብለው እስከመጡ ድረስ ሰርተው የራሳቸው ነገር ደግሞ እንዲከፍቱ ነው የምንፈልገው እኛ። እና ቀጣዮቹ ዙሮች ደግሞ ሲመጡ እነዚህኞቹ ሲለቁ አሰልጣኝ ይሆናሉ። ሌላው እንደዛ እያለ እየተተካካ እንዲሄድ ነው አሁን ያሰብነው። በዚህኛው center ላይ ትልቅ በጣም ትልቅ ፕሮጀክት ነው ይሄ የያዝነው።
ህልም አይቼ ነበረ።
ምን አይነት
ህልም አይቼ እሱ ይመስለኛል፣ ይኸው አሁን ባለቤት ይመስለኛል፣ አልጋ ይልክልኝ ይመስለኛል። ይሄን የእኛን አልጋ ታየውና ሌላ አልጋ ብሎ ሌላ አልጋ ይልክልኝ ይመስለኝና ያን አልጋ ተቀብዬ ከቤት አስገባለሁ በደስታ። የዛን ዕለት ነው እዚህ የመጣሁት። አቡነ ገብረ መንፈስ ቅዱስ በዕለተ ቀኑ። እዛ ምንድን ነው ብዬ ለሰዎቹ ስናገር አልጋ ጥሩ ነው ምንም ችግር የለም ምናምን አሉኝ። በጠዋት እዚህ መጣሁ። እሷም ቅብል አለችኝ ምንም ምንም ሳታወላውል። እኔ እንጃ እኔ የገነት ነገር እኔ እንጃ ብቻ እኔ አላሰብኩትም። በሆነ ነገር ተፋርሰን ተመልሼ መሄድ ነበር የመሰለኝ። ግን እሷ ሳታቅማማ ተቀበለች። ያው አንዳንድ ነገሮች ስነግራት ያው እያለቀስኩ ነግሬያታለሁ ከነበረኝ ነገር አንፃር። እሷም ተቀበለችኝ። እኔም ያው እየሰራሁ ነው። እሱም አሁን ፊት ነበር እንጂ አሁን በቃ እንደውም ውለሽ ብትገቢ ይሻላል አንቺም ጥሩ ነው ማለት ጀመረ እሱ። ቆርጬ መጣሁ። በቃ ቁርጥ ብዬ ስመጣ ወደዚህ የሚመጣ አልመሰለውም። እንዲሁ ስራ የገባሁም አልመሰለውም። ምንድነው ምናምንም አላለኝ ነበር ፊት አኩርፎ። አሁን ግን እንኳን መዋያ ያገኘሽ አሁንማ ኧረ በስመ አብ ልጆቹን ይኸው ተቀብሎ ይዞ አለ ዛሬ ቤቱ ቁጭ ብሎ ይዘሽ ሂጂ ወይ ውጣ ነበር የሚባለው። አሁን የለም ስሪ በቃ እሰራለሁ ካልሽ አንቺ ቆርጠሽ ከተነሳሽ። እሷ አሁን ልጆቹን ይዞ ሁለት ልጆች ትንንሽ አሉ፣ የ4 ዓመት እና የ6 ዓመት። ለትምህርት ቤትም ሂዶ ትላንትና አሁን ለምሳሌ እዚህ ነበርኩኝ ሂዶ አውጥቶ አውጥቻታለሁ ቀስ ብለሽ ነይ አለኝ። ይህም አለ ብዬ በጣም ደስተኛ ሆኛለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የልጆቿ እናት ያርጋት ያኑራት። በልተን ነው ቡናውን ጠጥተን ነው እዚህ ምንም እስካሁን የተቸገርነው የለንም። መጥተው ከዚህ ከኛ ጋር ሰልጥነው ራሳቸውን ቢችሉ ከጥገኝነት ቢወጡ ደስ ይለኛል። ጥገኝነት በጣም ከማንም ይሁን ከባልም ይሁን ከቤተሰብም ይሁን ከምንም ከልጅም ይሁን ጥገኝነት በጣም ያስጠላል። ማንን ራስ እንደመቻል እንዴ ጨውም ገዙ ምንም አሉ ምንም አሉ ከጥገኝነት መውጣት በጣም ደስ ይላል።
እንዴ ስሰጥማ ደስ ይለኛል። ስሰጥ በጣም ነው ደስ የሚለኝ። ማንኛውም ሰው ከሚቀበልሽ ይልቅ የኛም መፈክራችን ነው መስጠት ከተቀባዩ ይልቅ ለሰጪው ዋጋ አለው ነው የሚባለው። እና እኔ ሁሌ ያለኝን ነገር ሁሉም ነገር ሰጥቼ ብኖር ደስ ይለኛል። ነፍስ አትሰጥም፣ ስጋሽን ገንጥለሽ አትሰጭም ለሰው። የሆነ ነገር መኖር ስላለብሽ ትኖሪያለሽ እንጂ ያለኝን ሰጥቼ እየሰጠው መኖር ነው የምፈልገው። ወደፊትም እየሰጠው በቃ መስጠት በጣም ትልቅ ደስታ ነው ያለው። መስጠት ምንም ትርጉም የማይገኝለት ደስታ ነው ውስጡ ያለው እና ኢየሱስ ክርስቶስ ለእኛ ራሱን አሳልፎ ሲሰጠን እኮ አንድ የመስጠት ማሳያ ነው። እና መስጠት ማለት በጣም ለእኔ በጣም በጣም ትልቅ ጊፍቴ ነው። እንደ ልጄ የማየው ነገር ነው እና መስጠት ለእኔ በጣም ትልቅ ደስ የሚል ነገር ያለው ነው። እኔ እውነት ለመናገር ከሆነ ሁል ጊዜ ሁል ጊዜ እየሰጠው እየሰጠው ብኖር ደስ ይለኛል። ስትሰጪ ነው ደግሞ የሚጨመርልሽ አይደለ? ስለዚህ የሆነ ነገር gain ለማድረግ አቋራጭ ከምትጠቀሚ እንደውም እየሰጠሽ እንዲጨምርልሽ መጸለዩ ጥሩ ነው ብዬ አስባለሁ። እና መስጠት ምንም የለሽ ነው እንጃ ወደር የለውም። ደስ ይላል በጣም።
እናት አበጅቶልኝ በጣም ተመችቶኝ እየኖርኩ ነው። እስከ ልጄ የሀበሻ ቀሚሱ ልብሱ እየተቀያየረ ምግቡ ስጋው ምን ጎደለብሽ እየተባልኩ ሳለቅስ አብረውኝ እያለቀሱ በደንብ አድርገው ገነት ገብቻለሁ። ሴትዮይቱም ገነት ናቸው፣ እኔም ገነት ገባሁ። ስማቸውም ገነት ስምን መልአክ ያወጣዋል። እና እግዚአብሔር የተመሰገነ ይሁን። እድሜና ጤና ይስጥልኝ እያልኩ ይስጥሽና ስጭኝ። መቼም አንቺ ብቻሽን መብላት አታውቂ፣ ከእኛ ጋር ነው መብላት የምትችይ። እንዲያው ለሌላው የሚሰጠው ለአንቺ ይስጥሽ፣ ሌላው መቼም አይሰጠን እያልኩ ጸሎት አደርግላታለሁ። ለሚሰጥ ልቦና ይስጠው፣ ለማይሰጥ ለሚሰጥ ደግሞ ይጨምርለት። በሙሉ ለሀገሬ ሰው ለኢትዮጵያ በሙሉ ልቦና ይስጠው። ታንቺ መምህር ሆነሽ አስተምሪያቸው ልባቸው ይራራ እያልኩ እመኝላታለሁ። በምድር ገነት ያለ አይመስለኝም ነበር፣ ጨለማ ሆኖብኝ እንዲያው ተዘጋጅቼ ያለው ለልቅሶ ብቻ ነበረ ያለኝ አላማ። አሁን ስትመጣ አንዱን ነገር አንጠልጥላ፣ አሁንም ስትመጣ አንጠልጥላ የልጄ ልብስ የኔ ልብስ ዝም ብላ እንዲያው ቦታው ሞላው ለራሱ የእንግዳ መቀበያ ቦታ ጠፋ። እንዲያው ልብሱ የተቀመጠበት አሁን አታምኑኝም ባሳያችሁ። እንዲያው ዝም ብዬ አንገት አንገቷን ሁላ ብስመው እንዲያው አብዳ ነው ትለኛለህ እያልኩ እየፈራሁ ነው እንጂ እንዲያው ማልጠግባት።
እኔ እንጃ ገነት ማለት ለእኔ ቃላት ያንሰኛል፣ እንደኔ ማለት ነው ለመግለጽ። እሷ ማለት ጥሩ ሰው ነች። ከመቀበል ይልቅ መስጠት የምትወድ፣ ለራሷ ከመብላት ይልቅ ለሰው ማብላት የምትወድ እናትም እህትም ናት። ማለት ከመንገድ ላይ የተራቡትን፣ የተጠሙትን፣ የታረዙትን ለማንሳት ፍላጎት ያላት፣ ጉጉቷ ከፍተኛ የሆነ፣ ብቻ ያው መስጠት የሚለው በውስጧ ከእሷ ጀምሮ እስከ ቤተሰቦች። ደግ ስትሆኚ አንቺ ለሰው፣ ለምሳሌ አንቺ አሁን ደግ ከሆንሽ በሰዎች ያለሽ አቀባበል ከፍተኛ እንደሆነ፣ እሷ ቀለም፣ ጾታ፣ ሃይማኖት፣ ዘር ሳትለይ ሁሉም ነገር ማለት ነው። አሁን ከዚህ ቀደም interview ያደረግሻቸው ከተለያዩ ብሔር ነው የመጡት። እነሱን ግን በአንድ አይን ነው የምታያቸው፣ በአንድ መነጽር ማለት ነው። ይህን ከእሷ ሌሎች እንዲማሩ የምፈልገው ምንድን ነው? ደግነቷን እንዲወስዱ፣ ዘር፣ ሃይማኖት፣ ቀለም እንደዚህ ብለው category አድርገው ከፍለው እንዳይወስዱ ከእሷ ትምህርት ይወስዳሉ ብዬ አስባለሁ።
እንግዲህ ይሄ የለበስኩት ልብስ መጀመሪያ ጊዜ ሴቶቹን ፈትል ያስጀመርኩበት ነው። እና ከባሌ የ5,000 ብር ተበድሬ ሴቶቹ ፈትል መጀመር አለባቸው እምነት ስለነበረኝ በዛ ጥጥ ገዛሁኝና ጥጡን ተፈተለ። ከዛ ድሩን ይዘን ወደ ሸማኔ ጋር እንዲገዙን ነበር የፈለግነው እኛ ድሩን። ድሩ ግን ሲሸጥ በጣም ትንሽ ብር ሆነ። ስለዚህ ሴቶቹን ይዤ ነበርና የወጣሁትኝ። ገበያ ስንሰበስብ ብዙ አይደለም ያለው እንትኑ ውጤቱና 1 ኪሎ ሸምነው 600 ብር ከሚሸጥ 1 ኪሎ ጥጥ ለምን ወደ ምርት አንቀይረውም ብዬ በድፍረት ገባን። እዛው ሸማኔ አነጋግረን እዛው ለሸማኔ አስረክበን ለቤተሰብ ሙሉ ስድስት ቤተሰብ 2 ኪሎ ጥጥ ይዘን ሄደን ሌላም ትጨምራላችሁ ተባልን፣ ጨመርን። ግን ይሄ ልብስ ወደ ልብስነት ተመርቶ ሲወጣ የመጀመሪያ ዙር የጥጥ ፈተላ ላይ የተሰማሩ እናቶችን የመነሻቸውን የቻለ ነው ማለት ነው። እና 30 30 ኪሎ ጥጥ ገዝተን የሰጠናቸው፣ መፍትሄ አለ፣ አገልግል አለ፣ ብዙ ነገር አሟልተን የሰጠናቸው። እና ያ ማለት ይሄንን ወደ ምርት ቀይረነው እቺ የምታያት ቀሚስ እንግዲህ ሁለተኛዋ ቀሚስ ናት። እርግጥ ግን አንድ አለ ሌላም ቀሚስ ያሰራሁት፣ እኔ የለበስኩት እነሱ ራሳቸው በእነሱ እጅ የተፈተለ በሸማኔ የተሰራ ነው። እና ውጤት ስላየንበት በዛው ቀጥለናል እኛም ማለት ነው። እንግዲህ ከዛ በተረፈ የምታያቸው እነዚህ ልብሶች አሉ። የተለያዩ ሻርፖች ይሰራሉ እኛ ጋር፣ እናቶች የሚለብሱት ሻርፕ፣ ወጣቶችም የሆነ ቦታ ላይ ሆነው መልበስ የሚችሉት ሻርፕ ነው። ይሄ ሻርፕ ማለት እዚሁ በሽመና የሚሰራ ነው። በጣም ቆንጆ ነው። እንደዚህ ለብሰሽው በጣም በብርድ ሰዓት ላይ የሆነ ዝግጅት ላይ ብትሄጂ ምናምን ጣል አድርገሽው የምትሄጂ ነው። በተለያየ ዲዛይን ይሰራል። ይሄንን ሻርፕ እንግዲህ የፈተለችው እናት እዚሁ ላይ አለ። ልቃቂቱን ስታስረክብ ፈትላ ያቺ እናት ስሟ ይጻፋል። እንደምታዩ የፈትል ሻርፕ አለ። የሴት ነው ሻርፑ ይላል። ዋጋው አለ። የፈተለችው እናት አስቴር ትባላለች። እና እዚህ ጋር የእያንዳንዳቸው እንትን ተቀምጧል፣ ስማቸው ተቀምጧል። እያንዳንዳቸው በሰሩት ልክ የራሳቸውን ያለውን የፈትሉን የጥጡን የምኑን ተስተካክሎ የራሳቸውን ነገር የሚያገኙበት ነው ማለት ነው። ይሄ ያው ራሳቸው ናቸው ለዚህ እንትን የሚሉት ኃላፊነት የሚወስዱት። እርግጥ የሚሰሩትን ነገር ጥሩ አድርገው ከሰሩ በጥሩ ነገር ይወጣል ማለት ነው። እና እዚህም ጋር የምታያቸው እንዳለ ሻርፖች እንደዚህ አይነት ሻርፖች ናቸው። እነዚህ ደግሞ የወንድ ስከርፖች ናቸው። የወንድ ስከርፖች ይሰራሉ። እዚሁም ላይ እንደምታየው ዋጋውም ተቀምጧል። ፈታያውም አለች። እንደዚህ አይነት ልብሶችም እንሰራለን። ከዛ በተረፈ እንደዚህ እንደዚህ ቆንጆ ቆንጆ ስከርፖች አሉ። ከዛ በተረፈ ቅድም ሸማኔው እንትናችን ስታፋችን ለብሶት ያያችሁት እንደዚህ አይነት የወንድ ልብሶች ይሰራሉ። በብዛት አሁን ባዛር ላይ ጨርሰን ነው፣ ባዛር ላይ በብዛት ይሸጣል እና በዛ የተነሳ ነው እንጂ አሉ ልብሶች የወንዶችም እንሰራለን፣ የሴት ቀሚስ እንሰራለን፣ ጋቢ ይሰራል። ጋቢዎች አሁን በነበረን ዝግጅት ጨርሰን ነው፣ ብዙ ጋቢዎች ተሽጠዋል። ጋቢዎች ይሰራሉ፣ ብዙ ነገሮች እናመርታለን። የሴት እንደዚህ አጠር ባለም እንደኔ እንደዚህ ረዥም በሆነ በትክክል በዲዛይን ባለው ቀሚስም ይሰራል ማለት ነው። አሁን ላይ በፊት እነዚህም ፈትሎች ስናወጣ ሰፊ ያስፈልገን ነበር፣ ሰፊ ጋር እንሄዳለን። ሸማኔ ያስፈልገን ነበር፣ ሸማኔ ጋር እንሄዳለን። አሁን እንግዲህ እንዳያችሁት ሽመናውም አለ እዚሁ፣ ሲንጀሩም እዚሁ አለ። ሲንጀሩንም እዚሁ ነው ስፌቱንም የሚማሩትና እዚሁ ስፌቱም ይደረጋል። እነዚህ ናቸው ያሉት አልባሳቶች። ብዙ በብዙ አይነት ሰው ባዘዘው ልክ ይሰራል። በጣም ቆንጆ ሆኖ ወፍራም ነው፣ ጥራት አለው። በጥሩ ሁኔታ ነው የሚዘጋጀው በእናቶች እዚህ።
ስለዚህ የሚመለከቱ እንደዚህ አይነት የሚያስፈልጉ ሲፈልጉ መታችሁ በትዕዛዝ እንደዚህ እንሰራለን።
አዎ እሺ። እኛ እንግዲህ አሁን ይሄንን ማሰራት የሚፈልጉ የተለያዩ ስራዎች ነው የሚሰሩ፣ ፈትል ብቻ አይደለም። ግን ይሄንን የፈትል እንትን ማሰራት የሚፈልጉ፣ አልባሳት ማሰራት የሚፈልጉ ኮተቤ መሳለሚያ ሳራ መናፈሻ አለፍ እንዳሉ መስጠት ትልቅ center ማዕከል ውስጥ ነው የሚገኘው። ማዘዝ ይችላሉ። በ0922 52 99 97 ወይ ደግሞ በ0945 24 24 24 መደወል ይችላሉና ይሄንን ስልክ ይዘው ተጠቅመው እነዚህን እናቶች ቢያግዙ ብለን እንላለን። ከዛ በተረፈ ደግሞ ይሄን ነገር ወደ ትልቅ እንድናሳድገው የሚመለከታቸው የመንግስት አካላቶች በተቻለ መጠን ለዚህ ቤት የምንከፍለውን አሁን ቦታ ብናገኝ የተለያዩ ነገሮችን ማምረት እንችላለን። ሰዎች ሰርተው እንዲቀየሩ ራሳቸውን እንዲችሉ ማድረግ እንችላለን። እና ሰዎች ወደ መስጠት ሲመጡ ስራን እንጂ መረዳትን ብለው አይመጡም። እና እናቶችን በጣም ማበረታታት እንችላለን። እናንተም ደግሞ እዚህ ድረስ መጥታችሁ ስላያችሁን በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን። ምርቶቻችንን መጥተው ይጎብኙ። ቅዳሜና እሁድ በተለያየ ጊዜያቶች በዓላት ላይ ልደት ማክበር ቢፈልጉ፣ ሙት ዓመት ማብላት ቢፈልጉ እነዚህ እናቶችን እዚህ በተሰበሰቡበት ባሉበት ያገኟቸዋል። መጥተው ቢመግቧቸው ቢጎበኟቸው ይበን ጥሩ ነገር ነው ብዬ አስባለሁ። እና በአካውንታችንም መደገፍ ለሚፈልጉ የኢትዮጵያ ንግድ ባንክ 1047 25 32 085 ነው። ይሄንን ድጋፍ እንዲያደርጉልን ጥሪያችንን እናስተላልፋለን። በአበሻ በፈትል አሸብርቁ ነው